ነው። እኔ አሁን ሁሉም ብዙ ሰው ነው ቲክቶክ የሚጠቀመው፣ ብዙ ሰው ነው ቲክቶክ ላይ እየሰራ አለ። ለምንድን ነው እኛ ስንወጣ ለማኞች ተብለን የምንሰደበው? ለምንድን ነው እናንተ ለማኞች ተብለን በልጆቻችሁ ትለምናላችሁ ተብለን የምንሰደበው? በእግዚአብሔር ይዣችኋለሁ፣ ይሄንን መልሱልኝ። በክርስቶስ ይዣችኋለሁ። እኔ ልጄ ምን አይነት ለውጥ እንዳመጣው አወራላችኋለሁ። እቺ መልስ ግን እዚህ ያላችሁ
እህቴ፣ አንድ ነገር ልንገርሽ፣ ሁሉንም ወክዬ እዚህ ጋር ልመልስ። አንደኛ ለምን እነሱ መመለስ አይችሉም? በ comment መመለስ የሚችል ይመልስልሽ። እኔ ግን አንድ ነገር ልመልስልሽ። እኔ በአንቺ ቦታ ብሆን ለማንም ሰው አላለቅስም። Because አላማዬን ይዤ የወጣሁት አላማ ለልጄ ድምፅ ለመሆን ስለሆነ ጠላቶች okay ሊያስቆሙኝ ሲሞክሩ አውቀው እኔን ለማኝም ምንም በልጅ ትለምኛለሽም ብለው እኔን በ comment ቀጥቅጠው ኮርኩመው ሊያስጠፉኝ ሲሞክሩ እኔ no ነው የምለው። No እምለው ለእነሱ መልስ በመስጠት አቅሜን ጉልበቴን በማባከን አይደለም። እኔ ዓለምን መቆጣጠር አልችልም። አንቺ ዓለምን መቆጣጠር አትችይም። መቆጣጠር የምትችይው ማንን ነው? ራስሽን። የሚጽፈው ሰው ክፉ ሰው ስለሆነ ነው። ከክፉ ሰው ጋር በመመላለስ አንቺ ጉልበትሽን ማባከን የለብሽም። አንቺ አላማሽን ታውቂዋለሽ። አንቺ ሚዲያ ላይ የወጣሽው ለልጅሽ ድምፅ ልትሆኝ ነው። ልጅሽን በኩራት ለዓለም ልታሳይ ነው። ልጄን እኮራበታለሁ። ፈጣሪ ሰጠኝን። ፈጣሪ ሲሰጠኝ አልተሳሳተም። ተቀብዬው አምኜበት በኩራት ለዓለም ላሳየው ሚዲያ ላይ እወጣለሁ። መጥቶ ግን comment ላይ ልጄን እንድደብቀው፣ ልጄ እንዳይታይ፣ ልጄን እንዳፍርበት፣ ልጄን በር እንድዘጋበት የሚጽፍ ሰው ሰይጣን ነው። ለሰይጣን ደግሞ መልስ አይሰጥም። አልሰጠውም መልስ። Comment ኡን ጽፎ እንዳልጻፈ ቆጥሯለሁ። አላማዬን ብቻ አስተናግዳለሁ። አላማዬ ስለ ልጄ በኩራት ልናገር፣ ፈጣሪን ላመሰግን፣ ሌሎች እናቶችን ላበረታ ነው የመጣሁት። ስለዚህ I don't care እኔ ስለሚጻፈው ነገር፣ የሚጠቅመኝን ብቻ ለቅሜ ወስዳለሁ ከ comment ላይ። ብፌ አንድ ቦታ ተጋብዘሽ ብፌ ላይ ለምን ጣፋጭ ነገር ተቀመጠ፣ እኔ ስኳር አለብኝ እንዴት ታስቀምጣላችሁ ብለሽ መደባደብ ማለት ነው። Comment ኡን ክፍት አደረግሽው፣ live ሽን ከፈትሽ። ማንም ሰው የፈለገውን የመጻፍ መብት አለው። የአንቺ መብት አለማንበብ ነው። የእኔ መብት የተጠራውበት ፓርቲ ላይ፣ የተጠራውበት ፕሮግራም ላይ የፕሮግራሙ ባለቤት ብፌው ላይ የፈለገውን አይነት ምግብ ደርድሮ ማስቀመጥ ይችላል። ለምን እኔ ስኳር እንዳለብኝ እያወቅ ጣፋጭ ምግብ ለምን ተቀመጠ ብዬ ባለፓርቲውን መውቀስ አልችልም። የሚበጀኝን ከዛ ብፌ ላይ ሰላጣ ከሆነ ሰላጣ፣ የሚስማማኝን ምግብ መርጬ እወስዳለሁ እንጂ እንዴት እኔ የተጠራሁበት ፓርቲ ላይ ስኳር እንዳለብኝ እያወቁ የጋበዙኝ ሰዎች፣ ጥሪውን የጠሩኝ ሰዎች ብፌው ላይ ጣፋጭ ምግብ ለምን አካተቱ ብዬ መውቀስ መናገር አልችልም። ልክ እንደዛ ማለት ነው። ቲክቶክ live ኣችንን ከፈትን፣ እኛ live ከፈትን፣ comment ኡን ክፍት አደረግን። Comment ላይ ለምን ጥሩ ነገር ብቻ አትጽፉልኝም? ለምን መጥፎ ነገር ትጽፉልኛላችሁ ማለት አንችልም። Comment ኡን ክፍት እስካረግን ድረስ የፈለጉትን ይጻፉ። የእኛ መብት ምንድን ነው? አለማንበብ። ያኔ መጥፎውን ሰው፣ negative ሰው አቅም እናሳጠዋለን። እኔ የዛሬ አመት ከ7 ወር ቲክቶክ ከፍቼ live ኤን ስከፍት የስድብ ናዳ ነበር የሚወርድብኝ፣ የስድብ መዓት። ምንም ሳላደርግ live ኤን ከፍቼ ቤቴን ስታስጠይ፣ ምን አንቺ አፍንጫ ሲታደል የት ነበርሽ? ወይኔ ጥርሷን ሲያስጠላ፣ አጥር ጥርስ ምን ጥር የማይሉኝ በጥረቴ በአፍንጫዬ በምን ያልተሰደብኩበት ነገር የለም። ግን አንድም ቀን ለስድቡ መልስ ሰጥቼ አላውቅም። ምን አገባኝ፣ መብታቸው ነው። Comment ኡን ክፍት አድርጌያለሁ። የፈለጉትን ይጻፉ። የሚጠቅመኝን እየመረጥኩ ቆንጆ፣ ለምሳሌ good morning የሚለውን "Good morning too, my love" ብዬ መልሳለሁ። ጥሩ እንዴት አደርሽ ሀቢባ የሚል ካለ ደህና አደርሽ እንዴት ነሽ ብዬ ሰላምታውን፣ ምስጋናውን፣ አድናቆቱን ብቻ እያነበብኩኝ እመልሳለሁ። ስድቡን አያገባኝም፣ አላየውም። ተጽፎ እንዳተጻፈ ቆጥረዋለሁ። ለምን እኔ ዓለምን መቆጣጠር አልችልም። መቆጣጠረው ማን ነው? ራሴን። አለማንበብ መብት አለኝ። አላነበውም። ያኔ አቅም ያጣሉ። እኔ ቪዲዮዎች ላይ እየገባቸው እዩ። በሃይማኖቴ የኔና የባለቤቴ ሃይማኖት የተለያየ ስለሆነ ስድብ ስድብ፣ በቁመቴ በጥረቴ በምኔ ስድብ ቪዲዮዎችን እየገባቸው እዩ። አንድ ቀን ግን መልስ ሰጥቼ አላውቅም። Comment አውጥቼ መልሼ አላውቅም። Comment reply ተደራርጌ አላውቅም። መልካም መልካም comment ኡን ልብ ቅርጽ ፍቅር ሰጣቸዋለሁ። ፍቅር ለሰጡኝ ፍቅር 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 ሰጥቼ ቆሻሻው comment እንዳይነካኝ እንዳያቆሸሸኝ ቀስ ብዬ እየዘለልኩ እየገባሁ ጥሩ ጥሩ comment ኡን like አደርጋለሁ። አለቀ። እኔ ራሴን ነው መቆጣጠር የምችለው፣ ዓለምን አይደለም። ስለዚህ እህቴ live ሽን ከፍተሽ የምትፈልጊውን መልዕክት አስተላልፊ። የተቀበለ ይቀበል፣ ያልተቀበለ የራሱ ጉዳይ። መልስ እንዳትመላለሽ።
ዓለምን መቀየራችን። አንቺ ግን ሀሳብሽን ሳትቀይሪ ሁልጊዜ መልእክትሽን እያስተላለፍሽ ወደፊት ስትሄጂ እነሱ ይከተሉሻል። ትናንት የሰደቡኝ ሰዎች ለእኔ ዛሬ አድናቂዎቼ ናቸው፣ ተከታዮቼ ናቸው። በአመት ከ7 ወር ውስጥ ከ600,000 በላይ ተከታይ አፍርቻለሁ። መልስ ባለመስጠቴ ምን አገባኝ? አላማዬ የመጣሁበትን አላማ አውቃለሁ። ሚዲያ ላይ የመጣሁበትን አላማ አስተላልፋለሁ። አለቀ። የተመቸው ይመቸው፣ ያልተመቸው ይመቸው። ስለዚህ እነሱን ትተሽ እኔ ራስሽ ላይ ስሪ ነው የምልሽ። ራስሽ ላይ ስሪ። መልስ አትስጪ። የማትፈልጊውን comment አታንቢ። ይህንን ነው የምልሽ እህቴ።
እሺ፣ አመሰግናለሁ አቡዬ፣ እኔ ቆንጆ ተባረኪ ስለምክርሽ። ትዙዬም ገኒም በዚህ ምክራቸው በዚህ መሀል ይወስዳሉ። ትዙና እንትና ነው እየተቀጠቀጡ ያሉት። ያው ትነግርሻለች ትዙ። እናንተ ጋር ያመጡኝ እነ ትዙ ናቸው እዚህ ጋር የመጡት እንጂ እውነት እኔ ትዝታ ከመጣች በኋላ ነው follow ያረኩሽ። አላቅሽም ነበር። እንደዚህ ስወራ ሰማለሁ እንጂ ቤትሽ ገብቼ አላቅም። እውነት ማውራት የሆነ ቦታ ያደርሳል እና ማለት ነው። ወደ ልጄ እንድምጣና ልጄ ዛሬ የ5 ደቂቃ ቪዲዮ YouTube ላይ ለቅቅ ያለው ሄዳችሁ ዌባፍቱ ብላል። በጣም ለውጥ የተገኘበት አሁን ራሷን ችላ ሶፋ ላይ ቁጭ ብላ፣ ይሄ ማለት በቀላል አይደለም የመጣ፣ ብዙ ፊዚዮቴራፒ ሰርቼ እንቅልፍ አጥቼ።
ከመጀመሪያው
ከመጀመሪያ አልሰማኝ። እሺ።
ካወቅሽበት።
እሺ፣ ካወቅኩበት ቀን ስጀምርልሽ ልጄ 1 አመት ከ6 ወር ላይ ነው በደንብ የታወቅባት። ስታወቅባት የሚያንቀጠቅጠው ነገር በጣም ሲያንቀጠቅጣት ምንድን ነው ይሄ ነገር ብዬ ብርድ ነው የመሰለኝ። ማለት በጣም ያንሰፈስፋታል። እኔ epilepsy መሆኑን አላውቅም ነበር። በጣም ነበረ የሚያንቀጠቅጣት። ከዛም በሶስት ጋቢ ጠቅልዬ ሆስፒታል እስከማደርስ ድረስ እኔ ብርድ ነው የሚመስለኝ የሚያንቀጠቅጣት እንጂ እኔ seizure እንደሆነ ከዛ በኋላ ነው የማውቀው። ስለ seizure ምንም ነገር የማውቀው ነገር ስለሌለኝ በአራት በሶስት ጋቢ እዛ ስደርስ ሐኪሞቹ ያው አንዳንዴ ወላጆች እንግሊዘኛ አይሰሙም ይመስላችኋል መሰለኝ፣ "She's already damage, brain damage" አሉና በእንግሊዘኛ እርስ በራሳቸው አወሩ። No፣ ምንም ነገር ተስፋ የላትም አሉ በእንግሊዘኛ እርስ በራስ። እኔ እዛው faint በላሁ፣ ራሴን ሳትኩ። ራሴን ስቼ ለ2 ሰዓት ያህል ራሴን ሳላቆየው ከዛ በኋላ እኔ ራሴ ስነቃ እሷ ኦክስጂን ላይ ነው አለችው። እኔም እንደዛ ኦክስጂን ላይ ነበርኩ። ከዛም በኋላ ከነቃው በኋላ እንደምንም ነቃውት። ምንድን ነው ማድረግ ያለብኝ አልኩት። ከእነሱን ጠየቅኩት። ምንም ነገር የሚደረገው ነገር የለም አሉኝ። ከዛም በኋላ እሷ ለ3 ሳምንት ሐኪም ቤት ውስጥ ቆየች። እኔ ከዛ በኋላ ያው የሚደረገው ነገር ራሴን እስከ ማጣ ድረስ ነው የደረስኩ። አቡዬ ማለት ምንም ነገር እብድ ነው የሚመስለው። በጣም ያበደች ሴት አይነት ነው የሚመስለው ፀጉሬን። ከዛ ሰዎች መንገድ ላይ ሲመጡብኝ እብድ መጣችብኝ ብሎ ነው የሚሸሹ የሚሮጡ ከስሬ። ከዛም 3 አመት ስትሞላ እንዲሁ ሐኪም በየጊዜ ሐኪም ትሄዳለች፣ ሐኪም ቤት ትሄዳለች። 3 አመት ላይ የመጨረሻ ታመመች። ስትታመም ICU እስከሚያስደርሳት ድረስ ደረሰ። በቃ እንደምንም ከ ICU ወጣች። እንዲህ ስናስተኛ በየሆስፒታሉ ላይ መሄድ ይወዳሉ። ማለት ከልጅነቴም ሰው መጠየቅ ያለኝን መካፈል በጣም ነው የምወደው እና ከዛ ዞርኩ። ዞር የራሴን አይነት የምትመስል ልጅ አየሁ። አይ ሳይ ልጅቷ ትንቀሳቀሳለች፣ ታወራለች። ምን ሆና ነው ስል አይ ለኦክሲጅን ብቻ ነው የመጣሁት፣ ፊዚዮቴራፒ ቦታ አለ አለችኝ። ታወራለች። ምን ሆና ነው ስል ፊዚዮቴራፒው የቱ ከዛ ነገረችኝ። በፊዚዮቴራፒ ምን ያህል ፊዚዮቴራፒ ምን እንደሆነ አላውቅም። እኔ ምንም ነገር እንዴት እንደሆነ ምን እንደሆነ አላውቅም። በጣም ስትለኝ የት አካባቢ ነው አልኳት። እንደዚህ አይነት ቦታ ቶታል ምናምን ብላኝ ይህን መካነ ኢየሱሶች እናቶች ሌሎቻችሁም ካላችሁ ወዲያችሁ እንድትጠቀሙ በዚሁም ጠቁማችኋለሁ። ካሳንቺስ ቶታል ጋር አለችኝ። እሺ ብዬ ባለቤቴን ከስራ አስቀርቼ በቃ ሄድኩ። ስሄድ ምሳ ሰዓት ነው። ልጆቹ እዛ እንዳለ ምሳ እየበሉ ፊዚዮቴራፒ የሚሰሩ ልጆች ምኑም እዛ የው ሳይ እኔ ልጅ እንደዚህ ሆና ነው የምትቀረው ብዬ አለቀስኩ። ከዛን ሳለቅስ ለ2 ሰዓት አልቅሽ አሉ። ለ2 ሰዓት አልቅሽ አይኔ አባብጦ ምናምን ሆኔ። ከዛ እንዲህ እዛ ፊዚዮቴራፒስቷ ከአሁን በኋላ አታለቅሽም፣ በቃ ዛሬ አልቅሽና ይውጣልሽ አለች። ከዛን አልቅሼ ወጣልኝ። በሳምንት ተመልሼ ሲሄድ እኔ ላይ መስራት ነው የጀመሩት። እነዛ ፊዚዮቴራፒዎች ልጅቷን ትቶ እኔ ላይ ነው መስራት የጀመሩ። ቡና እየጠጣን፣ እርስ በራስ እያወራን፣ እየተመካከርን፣ እኔ ባሌ እንዲህ ነው፣ የአንቺ ባል እንዲህ ነው እየተባባል ቀጠልንበት። ከዛን ስንቀጥል እኔ ምን ሆኜ የተገኘው ከፊዚዮቴራፒስቶቹ ከሌሎቹ ሁሉ ጠንካራ ሁኜ ካሁን በኋላ ወደ ጉግል መጻፍ ጀመርኩ፣ መፈለግ ጀመርኩ። የፊዚዮቴራፒ አይነቶችን ማንበብ ጀመርኩ። ከዛን ሳያ ፊዚዮቴራፒ እንደዚህ ስል እንደዚህ ነው ስል ሳይ ሳይ ከዛ ማቆማ ስባል ማቆማውን ስፈልግ ከዛም በኋላ እነ ሰይፉ ፋንታሁን ስር ሄጄ comment ጻፍኩ፣ ማቆማውን እንዲገዙልኝ፣ ማንም ሰው በመድኃኒዓለም በክርስቶስ አናግሩኝ ብዬ ስላቸው ማንም የሚመልስልኝ ሰው ጠፋ። ከዛ link ስጫን ወደ ሌላ ቦታ የሚወስድ link አየሁ። ከዛ እንዴ እንደዚህም YouTube መስራት ይቻላል እንዴ ብዬ YouTube ላይ ያለው ነው፣ ቪዲዮ ያለው ነው። YouTube ላይ አንድ ቪዲዮ ጫንኩ። አንድ ቪዲዮ ስጭን አንዷ እናት መታ ምን ልርዳሽ አለችኝ። በ comment ላይ አለ comment ኡም እዛ ስር። ከዛ እኔ የምፈልገው እንዲህ እንዲህ ነው አልኳቸው። ስልክ ቁጥርሽን ማለት ጀመሩ። ከዛን ስልክ ቁጥሬን ስሰጥ በጣም ደግ የሆኑ ጠንካራ የሆኑ ኢትዮጵያ ላድናት የምትባል እንግሊዝ የምትኖር አንድ እህት ነበረች። እሷ አገኘችኝ፣ YouTube ኤን አስተዋወቀች። ሌሊትና ቀን ቁጭ ብላ ሰዓቱን ሞላች፣ monetization አደረገችልኝ። ከዛ YouTube እንደሚከፍልም አላቅም ነበረ። ከዛ ልጄን ለማዳን ማቆመው ተገዛ፣ ዊልቸሩ ተሰጠኝ። ከዛም በኋላ ልጄ ላይ መስራት ጀመርኩ። ልጄ ላይ የምሰራው እያንዳንዱን ለውጧን YouTube ላይ አስቀምጣለሁ። እዛ ላይ ፊዚዮቴራፒ እንዴት እንደምሰራ፣ ፊዚዮቴራፒ ቦታ የማየውን በሙሉ ተግባራዊ እያደረግኩ የምሰራውን ሰርቼ አሁን ዛሬ የለቀኩትን መጨረሻ ቪዲዮ ሄዶ ማየት ይችላሉ። መቀመጥ ችላለች፣ ራሷን ችላለች ልጄ ማለት ነው። እና ይሄ ከዛም በኋላ አምኜ ተቀብዬ ነው። በዚህ መሀል ብዙ ነገሮችን አሳልፌ ያለውም ስላችሁ ለባለቤቴ አልነግረውም። ለባለቤቴ ከነገርኩ እኔም damage ሆኜ እሱም damage እንዳይሆነው ጭንቅላቱን እያልኩ እየፈራውለት በ7 ዓመት ትሞታለች አሉኝ አውዬ ሐኪሞች። በ7 ዓመት ትሞታለች ሲሉኝ ልክ 7 ዓመት ስደርስ ልጄ ዛሬ ትሞታለች ብዬ ጠብቄ በጭንቀት እኔ ራሴ ሐኪም ቤት መግባት።
አቡዬ አስቀምጬልሻለሁ message።
ይቅርታ ይቅርታ፣ ስልክ ነው የተደወለ። ይቅርታ። ከዛም በኋላ ትሞታለች ስባል እኔ በጭንቅ ወደ ሐኪም ቤት መግባት ለ2 ወር፣ እኔ 7 ዓመት እስከምትሞላ ድረስ በጭንቅ። ከዛን 7 ዓመት ላይ ልጄ በፊት ሆስፒታል የምትገባ ሆስፒታሉም ሳትገባ እግዚአብሔር ረድቶልኝ አሁን ብዙ ለውጦች፣ እንጀራ መብላት ቻለች፣ ውሃ ማለት ቻለች፣ ብዙ ነገሮችን ቻለች ማለት ነው። በዚህ ዙሪያ ላይ ማለት ነው። እንደዚህ ስሰራ በአንድ ልጅ ብቻ አይደለም፣ ሁለት ልጅ ነው። አንዱ ደግሞ አሁንም የሚጥል በሽታ አለበት። እሱ ላይም እየሰራው ነው። እሱ ብዙ ለውጥ አለ። እዛ አሁን ትምህርት ቤት ገብተዋል። ብዙ ነገሮች በሁለት ልጅ ላይ ሰርተን ለውጥ መጥተዋል። በዚህ መሀል ግን ያው ባለቤቴ በጣም ጎበዝ ባል ነው። በጣም ጠንካራ ባል ነው። ያግዘኛል። ወንዱ ልጅ ወለድኩ እንጂ ያሳደገ እሱ ነው። ብዙ ነገሮቹን የሚያደርገው እሱ ነው። ዳይፐር ይቀይርላታል ለልጄ። ብዙ ነገር ነው የሚያደርገው። በምክር ያግዘኛል በብዙ መንገድ ማለት ነው። እና ጠንካራ ባልም አለኝ። ለዚሁ እሱንም thank you በሏት። ይሄንን ነው የሚመስለው። ትዙዬም እግዚአብሔር ይስጣችሁ። በትንሽ ነገር አንዱን ነገር በተነሳ ቁጥር ብዙ ጊዜ ትዙ ቶሎ ብላ ነው ተስፋ የምትቆርጠው። ተቆጪልኝ። እዚሁ አጋጣሚ ድምፅ እስከ መጨረሻ እንድትሆኑልን። ኢትዮጵያ ውስጥ ብዙ ነገር ነው ችግር ያለው። እኔ ያለሁት ኢትዮጵያ ነው። በጣም ብዙ ችግር ነው ያለው። ቤተ ክርስቲያን ስንሄድ በዊልቸር ወደ ኋላ ነው የሚሉን። እኔ አሁን ለ6 ዓመት ሄጄ አላውቅም። አንድ ቀን ይዤ ሄድኩ። ከዛም በኋላ ሁሉም ከንፈራቸውን ስመጡብኝ መሄዱን ተውኩት። ቤቴ ውስጥ ነው፣ ከ YouTube ላይ ነው የምሰማው ስብከቱንም ምኑንም። ስለዚህ እና ለዛ ስለሚሆኑልኝ መሆን አለበት ድምፅ እንድትሆኑልኝ። ለትምህርት ቤት የለንም፣ ማቆያ የለንም።
ዳይፐር በቁጥሩ አናገኝም። ይሄ የብዙ ወላጆች እናቶች ነው እየጮኩ ያለው። ድርጅት የሚባለው ደግሞ የሆነ ድምፅ መሆንም የሚፈልግ ሰው አንቺ ብቻ ሳትሆኚ በጣም አንዴ ስለ ልጄ እያወራው ነው። መጣለሁ። እሺ፣ ከሰው ጋር እሺ፣ መጣለሁ። እና በጣም ድምፅ መሆን ያስፈልጋል ለእኛ ልጆች በጣም። እና በዚህ ዙሪያ ላይ እንድታግዙ እንድትደግፉን እላችኋለሁ። በብር ሳይሆን በሀሳብ እርዱ። ሀሳብ የሰው የሀሳብ ድሃ ከሆን ምንም ብር ቢኖረን ምንም ማድረግ አንችልም። ሀሳብ ካለ ግን በትንሹ በ10 ብር እንኳን እንዴት ማስተዳደር እንደምንችል፣ ልጆቻችን እንዴት ማጠንከር እንደምንችል ይገባናል። በምክር አሁን በጥሩ ፈገግታ ሰው መቀበል ጥሩ ነገር ነው ለእኛ ልጆች። ቤት የምታከራዩ ሰዎችም ባካችሁን አታሳቅቁብን። በቃ ውሃ በባሌ የምሰጣቸው ቤት አለ። ልብስ ስታጠብ ዳይፐር ስጣል ይሸታል የሚባል ቦታ አለ። በዚህ ዙሪያ እንኳን እባካችሁ በረከቶች ናቸው። ለእናንተ በረከት ሆኖ ነው እዛ ግቢ ውስጥ መጥተው የሚከራዩ። ደግፉ፣ አይዞ በሉ። በድንገት ማለት በቃ ለምን እናንተ ግቢ መጥቶ እንደተከራዩ አይታወቅም። ለእናንተም የሆነ በረከት ይዞ ሊመጣ ይችላል። ያችን እናደግፏት። በቤተ ክርስቲያንም ሲሆን ቤተ ክርስቲያን ላይም አይዟችሁ እኔ አለሁላችሁ በሉ። እርግማን አይደለም፣ እግዚአብሔር ስለወደደን ነው የሰጠን ይመስለኛል። በዚህ እና
አንዴ እሷ ተጨርሳ ስትወርድ በቦታው አንድ ሰው ይገባል።